ካስማ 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 ካስማ። የነሑ የሰርፉ የፊቁ መጥለቂያ፣ የበላጋ መንጢቅ የአሩድ መርቀቂያ፣ የእውቀት የጥበብ የአደብ መፍለቂያ፣ የእውቀት የሕክማ የአደብ መፍለቂያ፣ የምጥቀት ጎዳና የስኬት ጫፍ መውጫ፣ የተውበት መካን ነው የወንጀል ማምለጫ፣ የልዕልና ካባ አዝሃሩል ሐበሻ፣ የደጎች ምሽግ ነው የሳሊሆች ዋሻ፣ የሰፋ ማውቂያ የመውደድ አውድማ፣ ወንድምን ከወንድም ከልብ የሚያስማማ፣ ከልብ የሚያስማማ። ካስማ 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 ካስማ።
ቢስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ረሱሊላህ፣ አማ ባዕድ። ኢንሻአላሁ ተዓላ እንግዲህ የተሰጠኝ ርዕስ አረሱል ዓለይሂ ሰላቱ ወሰላም መዓ ሙኻሊፊህ፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተተቃራኒዎቹ ጋር ኑሯቸው ምን ይመስል ነበር የሚለውን ነው። እውነት ለመናገር ይሄ ርዕስ በጣም ሰፊ ነው። በ15 ደቂቃ መግለጽ በቂ አይደለም። ምክንያቱም ረሱሉላህ ሰለላሁ ዐለይሂ ወሰለም ከወዳጆቻቸው በርካቶች በዓለም እይታ ሲታይ ጥላቶች ናቸው። እነዛ ጥላቶች ጋር ነው ደግሞ ብዙ ኑሮ በተለያየ ሁኔታ ላይ የነበራቸው ቆይታ። እንግዲህ ከመላካቸው በስተፊት አንድ ክስተት ላንሳና ያ ምንድነው? ከእድሜያቸው 35 ዓመት አካባቢ ሲደርሱ ቁረይሾች ካዕባን ማደስ ወይም መስራት መገንባት እቅድ ነበራቸውና ገንብተው አጠናቀው ባለበት ሰዓት ሐጀረል አስወድን የነበረበት ቦታ ለማስቀመጥ ሰይፍ መማዘዝ ደረጃ ላይ ውዝግብ ተፈጥሮ ነበረ። የማን ጎሳ ያስቀምጠው በሚል ክስተት ከዛው መካከል አስታራቂ ሐሳብ በዚህ በር የሚገባ ሰው ቢያስታርቀንሳ፣ እሱ ባለው ብንሄድሳ ከመገዳደል የሚለውን ሐሳብ በማንሳት፣ እንደ አጋጣሚ ሆኖ ግን በዛ በር የመጀመሪያው ገቢ ረሱል ዓለይሂ ሰላቱ ወሰላም ሆነው ነበረ። ያንን ነገርም ደግሞ በቃ ይሄማ ከሆነ የምንወደው የምናውቀው ትልቅ ስም ያለው ሙሐመዱል አሚን በመባል ማህበረሰቡ ዘንድ ስብዕናው ሙሉ የሆነ ሰው መጣልን፣ ይሄንማ ሁላችንም እንስማማበታለን ሲሉ በደስታ ተቀበሏቸው። ያንን መፍትሄ ረሱል ዓለይሂ ሰላቱ ወሰላም አንድ ጋቢ በማምጠፍ ያንን ሐጀር አልአስወድን እዛ በማስቀመጥ ሁሉም ጎሳ የኔ የኔ ሳይባል ሁሉም አንስቶ የሚፈለገው ቦታ ላይ በማድረስ ከዛ በኋላ ረሱል ዓለይሂ ሰላቱ ወሰላም የማስተካከል ስራ ሰርተዋል። ቀብለ ንቡዋ ከነብይነታቸው በስተፊት እንግዲህ እንዲህ አይነት ማህበረሰባቸው ዘንድ ማንነታቸው በዓለም ያልተገኘ ማዕረግ ስም ታማኙ ሙሐመድ የሚል ስምን ማፍራት ችለዋል። ያ ማለት በወሕይ ብቻ የተስተካከሉ ሳይሆን ከፈጥሯቸውም ዓለምን፣ መንደርን፣ ሀገርን ብቻ ሳይሆን ዓለምን ለማስተዳደር አቅም ያላቸው፣ የተፈጥሮ አቅም ያላቸው መሆኑን የምናይበት ሁኔታ ነው ያለነው። ይሄ አይነት ስብዕና ሰው ዘንድ መገኘት ለማንኛውም ዳዒ ቀቡልነትን የሚያመጣ መሆኑን የማንነቱን ማረጋገጫ መሆኑን የምናይበት ነው። እንግዲህ ይሄ ከዛ በስተፊት ያለው ሲሆን ባዕደ ንቡዋ ረሱል ዓለይሂ ሰላቱ ወሰላም ከተላኩ በኋላ እነሱን ያውቋቸዋል። ሙሉ ባህሪ እንዳላቸው፣ ሙሉ ስነ ምግባር እንዳላቸው ሁሉም አምኖበታል፣ ዘመድም ባድም። ነገር ግን ያመጡት አመለካከት ወይም እምነት ከነሱ ኑሮ ጋር የሚጋጭ ስለነበረ፣ ከተፈጥሮ ጋር ሳይሆን ከልምዳቸው፣ ተጎጅ ባህላታቸው፣ ታጓጉል እምነታቸው ጋር የሚጋጭ ስለነበር ፊት አሚን ሲሉት አልአሚን ሲሏቸው የነበረውን በኋላ የስም ማጥፋት ዘመቻ ብዙ የተለያዩ ጭቆናዎች፣ የተለያዩ ጥቃቶች ተካሂዶባቸዋል። እዛው ተወለዱበት ሀገር ለ13 ዓመት ያክል እዛ ውስጥ ምን ተከሰተ የሚለውን ነው የምንመለከተው። እዛ ውስጥ ረሱል ዓለይሂ ሰላቱ ወሰላም ያን ያክል ዓመት ሲቀመጡ የማንንም ክብር ሳይነኩ የነሱ እየተነካ የነሱ እየተሰደቡ ስማቸው እየጠፋ የማንንም ክብር ሳይነኩ መቆየት ችለዋል። እዛ ውስጥ የምናገኘው የማዳመጥ ብቃት፣ ተጠላቶች ያለን ወሬ የማዳመጥ፣ ሰዎችን አዳምጦ እንደገና የማሰማት አቅም መኖራቸውን ወሊድ ብኑ ሙጊራ በሚባለው ታላቅ አረቦች ዘንድ ሀብታም የሚባል ተጎሳው ተመርጦ ወደ ረሱል ዓለይሂ ሰላቱ ወሰላም እስቲ ይህን ሰው ምከርልን ተብሎ በተላከበት ጊዜ ሙሐመድ ሆይ አንዲት ነገር ስማይ ብሎ ሲያናግራቸው አስርም በል እሰማሃለሁ የሚል ነጽነት በመስጠት አስጨረሱት። ጨረስኩ ወይ ካሉ በኋላ ጨርሻለሁ፣ እንግዳስ እንዲህ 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 ብለው ሲናገሩት በዛ የመጣበትን ዓላማ ሁሉ ጠፍቶት ተቀይሮ ሐታ ወደ ምክር ቤታቸው ሲሄዱ ይሄማ ሰው ይዞት የሄደውን ፊት ይዞት አልመጣም፣ ተቀይሯል። የቱን ያክል ተናግረው ተጽዕኖ ፈጣሪ መሆናቸውን የጥላቶችን ንግግር ሳይንቁ በደንብ የማዳመጥ ብቃት ያላቸው መሆናቸውን እንመለከታለን። ሌላው ማንም ቢሆን ማን ተአቋማቸው ፈራቸውን የማይለቁ መሆናቸውን፣ መስመራቸውን አቋመ ጽኑ መሆናቸውን፣ ለተለያዩ ጥቅማ ጥቅሞች የማይበገሩ መሆኑን እዛው 13 ዓመት ውስጥ የተከሰተውን ሁኔታ ለማንሳት ጎሳዎች ተመራርጠው ሂደው ረሱልን ዓለይሂ ሰላቱ ወሰላም የማናገር ስራ ስም የማጥፋቱም የመግደሉም የማባራሩም አላዋጣቸው ሲል ምን በማድረግ ሄዱ? በጥቅም የመደለል፣ ሙሐመድ ሆይ አሁን ወገንህ አንተን ይፈልጋልና ደግሞ ማህበረሰቡ እየተከፋፈለብን ነውና አንድ ነገር ልንመክርህ መጣን። ያ ምንድን ነው? እንደዚህ የምትታገለው የአረብ ስልጣን ፈልገህ ከሆነ ከአረቦች ሁሉ ሙሉ ባለስልጣን እናደርግሃለን፣ የመካን ቁልፍ እንሰጥሃለን አሏቸው። የምትፈልገው ደግሞ ስልጣንን ሴትን ከሆነ ከአረብ አለች የምትባል ሴትን እንድርሃለን። ሀብት ከሆነ የምትፈልገው ከአረብ ቁጥር አንድ ሀብታም እንድትሆን እናደርግሃለን። ይህን የምትለውን ነገር ቀይረው አቁምልን ሲሉ ጠየቋቸው። አዳመጧቸው። ነገር ግን የማይደራደሩበት የአቋም ጉዳይ ስለሆነ ምን አሏቸው? እንኳን የምድሩን ጌጣጌጥ ቀርቶ አይደለም አሉ፣ ሰማይ ላይ ያሉትን ፀሐይም በቀኜ ጨረቃም በግራ እጄ ብታስቀምጡልኝ ከዚህ ዓላማዬ ወይ ስኬት ድረስ ወይ ሞት ያ ብቻ ነው የሚለየ ሲሉ ቁርጥ ያለ አቋም እንደነበራቸው ከጠላቶች ጋር ተወያይተው ከአቋም የመዘናጋትና የመቀልበስ ሁኔታ እንደሌለባቸው የምናይበት ሁኔታ ነው። እንግዲህ በዚህ ሁኔታ ላይ ሪሳለተ ረቢህ የአላህን መልእክት ለማድረስ ብዙ ጎሳዎች ላይ ደርሰዋል። እባካችሁ አስጠጉኝ የአላህን መልእክት ላደርስ ዘንድ እያሉ በጠየቁባቸው ሁኔታ ላይ ከነዛ ያለው ምላሽ በሚያሳዝን ሁኔታ አንድ ጎሳ ሄዱና የአላህን መልእክተኛ ላደርስ ዘንድ መልእክት ላደርስ ዘንድ እስኪ አስጠጉኝ ሲሏቸው፣ እሺ እናስጠጋሃለን፣ ካንተ በኋላ ግን መሪነቱ ለኛ ጎሳ ሊሆን ዘንድ አሉ። አሁንም አልተቀለበሱም። ይሄ አላህ በፈለገው ቦታ የሚያስቀምጠው እንጂ እኔ የማስወርሰው ነገር ስላልሆነ ይህ አይስማማኝም አሉ። ከዛ ወጡ። ከዛ ወጥተው ሌላ ጎሳዎችን ሲጠይቁ ባካችሁ አስጠጉኝ፣ ታስጠጋችሁኝ የኪስራም የቀይሶርም ስልጣን በእጃችሁ ይሆናል ሲሏቸው እነዛ ሰዎች ምን አሉ? ይህ ምኞትህ ለአንተ ይሁንልህ እኛ አንፈልገውም አሉ።
ከዛ ተነስተው ሲሄዱ አቡለሀብ አጎታቸው መጣና ሙሐመድ መጥቶ ነበር እንደ መጥቶ ከሆነ እብድ ነው እንዳሰሙት አለ። ተጎሳው አንድ ሰው ብድግ አለና አዎን የእብደት ምልክት አይቼበታለሁ አለ። ምንድን ነው አለ። የቀይሶርና የኪስራ ስልጣን በእጃቸው ይሆናል ሲል ሰምቼዋለሁ። ይሄ ማለት እብደት ነው አለ። ይህን ሁሉ አልፈው ነው እንግዲህ። ከዛ አልፈው ረሱል ዓለይሂ ሰላቱ ወሰላም ረሕማ ከጥላት ጋር ያላቸውን እዝነት የምናይበት አጋጣሚ ተጧኢፍም ያልሆነ ሁኔታ ተመልሶላቸው ሶስቱም መሪ የተባሉትን ሲያወያዩአቸው አንተን ትክክለኛ አላህ ልኮህ ከሆነ በአላህ ክጃለሁ፣ ሌላው ደግሞ አንተን በትክክል ልኮህ ከሆነ የካዕባን መጋረጃ ቀዳለሁ፣ አንተን ልኮህ ከሆነ ክጅሃለሁ የሚል የማይመች ሰው ሊለው የማይገባ ነገር አደብ የጣሰ አባባል አሏቸው። ከዛም ሽኝታቸው የሚያሳዝን ሁኔታ ነበረ። ተመካ በተለይ አጎታቸው ባለቤታቸው ኸዲጃ ረዲየላሁ ዐንሃ ተሞቱ በኋላ ስቃዩ በዝቶ ነበርና ተመካም ተገፍተዋል፣ ተጧኢፍም ተገፉ። እዚሁ መካከል እንዳለ ከአላህ ስብሓነሁ ወተዓላ ወሕይ መጣ። ጅብሪል ተተራራው ተወካይ መላኢካ ጋር በመምጣት ያ ሙሐመድ፣ ይሄ በተራራ ላይ የተመደበ መላኢካ ነው። የፈለግከውን ተራራና ሁለቱን ተራራዎች አጋጭቶ ሊፈጃቸው ዘንድ እዘዘው፣ ሙሉ ስልጣን ተሰጥተሃል ሲባሉ ይሄን አልፈልግም አሉ። ከነዚህ ጀርባ ውስጥ ምናልባት አላህን በብቸኝነት የሚገዙ ትውልዶች ይፈጠራሉ የሚል ተስፋ ስላለኝ አላደርገውም ሲሉ ማለፍ ችለዋል። ደብድበዋቸዋል፣ ገልምጠዋቸዋል፣ ጓደኞቻቸውን ገለውባቸዋል። ያንን ሁሉ ጥላቻ የምናይበት የበቀል ስራ ሳይሆን እዝነት የተሞላበትን ክስተት እንመለከታለን። ከዚሁ ሲቀጥል እንግዲህ ረሱል ዓለይሂ ሰላቱ ወሰላም አገር ላይ መኖር ስላልቻሉ ስደት የሚባለው ነገር ሄደ፣ መዲና ደረሱ። መዲና ላይ ሲደርሱ ረሱል ዓለይሂ ሰላቱ ወሰላም ከአካባቢው መዲና ውስጥ ብዙ አስተሳሰቦች ነበሩ። አይሁድ ራሱ በሶስት ጎሳ የተከፈለ ትላልቅ አቅም ያላቸው ነበሩ። እንደዚሁም ሙስሊሞች ነብዩን የተቀበሉ አሉ፣ ሌሎችም አሉ። ያ ሁሉ ግን በአንድ ሁነው የተጻጻፉት ጽሁፍ ሲታይ ሙሉ የእምነት ነጽነት፣ ማንኛውም ሰው እምነቱን በነፃ የማራመድ መብት እንዳለው፣ ማንኛውም ሰው በፍትህ ጥላ ስር መኖር እንደሚችል፣ ማንኛውም ሰው ሰርቶ የመለወጥ መብት እንዳለው፣ ማንኛውም ሰውዬ ለመዲና ከውጭ ለመጣ ጠላት ሁላቸውም እንዳንድ እጅ ሆነው የመከላከል፣ ሰላምን የመጠበቅ፣ ጠላትን ተከተማቸው ተሰላማቸውን ተሀገራቸው ተመንደራቸው የመከላከል ስምምነት ያደረጉ መሆናቸውን ከሌላ እምነት ተከታይ ጋር ረሱል ዓለይሂ ሰላቱ ወሰላም እንዴት አድርገው ማግባባትና የሰው ልጅ ማስተሳሰር የቻሉበትን ሁኔታ እንመለከታለን። ከዛ ሲቀጥል በድር ላይ ስንመጣ ተበድር ጦርነት በኋላ እምርኮኞች ላይ የነበራቸው አደራ አደራ እንዳታስቸግሯቸው የሚለውም በገንዘብ ተቀብለው ነፃ የማውጣትም ሁኔታ እነዛ ሁኔታም ራሕማ የተሞላበት መሆኑን እንመለከታለን። ሲቀጥል ኡሁድ ይሄ ሁደይቢያ ዓመተ ሂጅራ 6ኛው ዓመት ላይ ዑምራ ለማድረግ ወደ መካ በተደረገበት ጉዞ ላይ እዛ ሁኔታ ላይ ብዙ ውጣ ውረዶች አጋጥሟቸዋል። መጥበቅና ቆራጥነት መወሰድ ባለበት ሰዓት ላይ ወስደው እዛው አንድ ቦታ ላይ እንመለከታለን። ለምሳሌ ዑስማን ተገድሏል የሚባል ወሬ በመጣ ሰዓት መን ዩባይዑኒ ዐለል መውት፣ በሞት ለማን ነው ቃል የሚገባኝ ሲሉ 1400 ሶሐባ ባለበት አንዱ ሰው ሁለት ጊዜ ሙባያ የገባ እንዳለ ተመልክተናል። መመረር አለበት ቦታ ላይ ለጥላት የማይበገሩ ቆራጥ መሆናቸውን አይተናል። እንደገና ያ ውሸት መሆኑ ሲታይ በዛሬቱ እርቅ ተመጡልኝ የማንም ደም የማይፈስበትን ሁኔታ ተጠየቁኝ እቀበላለሁ ሲሉ ነበር። ሱሀይል የሚባለው አደራዳሪ በመምጣት እዛ ሲወያዩ አደቡን ያልጠበቀ ይሄ ይጻፍ፣ ይሄ ይጻፍ፣ ይሄ ይሰረዝ፣ ሙሐመድ ረሱሉላህ ሳይሆን ሙሐመድ ብኑ ዓብድላህ፣ ቢስሚላህ ራህማን ራሂም ይህን ሳይሆን ቢስሚከ አላሁማ የሚል ይሁን፣ ይህን ሁሉ አደብ የጣሰ አኳኋን ሲደረጉ ያንን ሁሉ መቀበል ችለዋል። በአጠቃላይ በኸይበር ዙሪያ ላይ ኸበር ሲከፈት ራሕማ አሁንም የምናይበት ዑመይር ላይ የተደረገውን ሁኔታ አይተናል። አንድ የአይሁድ ሴት መርዛ ረሱል ዓለይሂ ሰላቱ ወሰላም የሚጠቀሙትን ስጋ በመጠየቅ የሞት ሙከራ ባደረገችበት ሁኔታ ላይ ይሄ ተመርዟል የሚለውን ካወቁ በኋላ ጠርተው ሲጠይቋት አዎ ፈልጌ ነው ልገድል ስትላቸው አትገላትም ወይ ስሏቸው ላ አልገላትም የሚል አሁንም ጥላት ስለሆነች በቅልን የማይፈልጉ መሆናቸውን በአጠቃላይ ፈትሁ መካ ላይ ሲመጣ ማንኛውም ሰው የዛሬ 8 ዓመት ላይ ዓመተ ሂጅራ 8ኛው መካ ሲመጡ በ10,000 ሰራዊት አንድ ሆነው ሁለት ሆነው ተባረው እየተፈለጉ የሄዱ ሰዎች በ8 ዓመታቸው ሙሉ ሰራዊት 10,000 ሰራዊት ይዘው ሲመጡ 2,000 አባወራ ባለባት ከተማ ላይ አቅርበው ቃለ መጠየቅ አረጓቸው። ሲገቡ እፍረት ሀያ እየተላበሳቸው የመግባታቸው ሁኔታ እምቧ ዘራፍ የሌለበት መሆኑን እነዛ ሰብስበው ሲጠይቋቸው ዛሬ ምን አደርግ ይመስላችኋል ሲሏቸው እንግዲህ የጥሩ ወንድም የጥሩ ወንድማችን ልጅ ሁንልን ሲሏቸው አንቱም ጡለቃ ዛሬ የሚለው ወንድም የዩሱፍ ከ100 ዓመት በስተፊት ያለውን እለዋለሁ ደግመዋለሁ። ታሪክ እንደገሙ ምን አለ? ላ ተስሪበ ዐለይኩም ልየውም የግፊሩ ላሁ ለና ወለኩም የሚለውን ቃል በማስቀመጥ ይቅርታ አደረጉላቸው። እነዛ 2,000 ሰዎች ከፊሉ ወደ ባህር የሄዱ አሉ፣ ብዙ ሰቃይ ደርሶባቸው ያዋሽ ሲነገራቸው ምን አሉ? ልክ ከመቃብር የተነሳን ነበር የመሰለን ሲሉ ተናግረዋል። ሙሉ ሐያታቸው ከጥላቶች ጋር እንደኖሩ የሚለው ሐቂቃ ሰፊ ነገር ነው። እኛ በአሁኑ ሰዓት ከዑለሞቻችን ጋር መኖር እየቻልን አይደለም። ከአካባቢዎቻችን፣ ከጎረቤቶቻችን፣ ከሙስሊም ወንድሞቻችን ጋር እንዴት ነው የምንኖረው? ረሱል ዓለይሂ ሰላቱ ወሰላም ጥላቶቻቸውን በሰይፍ ብቻ ሳይሆን በፍቅርና በመቻል በሰፊነት በሆደ ሰፊነት ሳይሆን በልበ ሰፊነት ሰዎችን ሁሉ ለኢስላም አብቅተዋል። እኛ ዛሬ ላይ ሙስሊሙን እንኳ ሙስሊም ነህ ብለን መቀበል የተሳነብን አጋጣሚ ነው ያለው። ያንን ታሪክን ዝም ብሎ መተረክ እንደ ሙያ ነው የሚወሰደው፣ ስራ ከሌለ ወደ ስራ መቀየር ተቻልን ነው። ረሱል ዓለይሂ ሰላቱ ወሰላም የነቢያቶችን ታሪክ ደገሙት። የረሱል ዓለይሂ ሰላቱ ወሰላም ሙሉ ቻይነታቸው፣ ሙሉ ግቡቡነታቸው፣ ሙሉ ሰላም ፈጣሪ፣ ሙሉ ለሰላም ተጨናቂ መሆናቸውን ምን ላይ አይተናል? ሰለፉን ሷሊሂን ላይ ተመልክተናል። ይህን ታሪክ በዑለማዎቻችንም አሁን የሚነገረውም በሸኾች አሁንም የተነገረው እኛ ዛሬ በህይወታችን ማምጣት ታልቻል ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና በሚለው መርህ መሰረት ረሱል ዓለይሂ ሰላቱ ወሰላም የሰሩትን ዛሬ ሞላ ጎደል መስራት ካልቻል የኛ ሙእሚንነት የኛ የረሱል ዓለይሂ ሰላቱ ወሰላም ተከታይነት ብቃት ሊኖረው ስለማይችል ዛሬ ላይ ምን መስራት አለብኝ? ረሱል ከጥላት ጋር ይህን ያህል ተሆኑ፣ ከወንድሞች ጋር፣ ከሚስቶች፣ ከልጆች፣ ከሁሉም ጋር ይህን ያህል መኖር፣ ከአላህ ጋር ሰላምን ፈጥረው፣ ከመላኢካ ጋር ሰላምን ፈጥረው፣ ከአጋንንቶች ከሰው ልጅ ጋር በአጠቃላይ ከእንስሳቶችና ከእጽዋቶች ጋር ተስማምተው ይሄን ያህል ሰላም ፈጥረው የዛ ጥቅል ውጤት ድምር ወኢነከ ለዓላ ኹሉቂን ዐዚም መባል ችለዋል። ማንኛውም አላህን ማመን የፈለገና አኺራን ተስፋ ያደረገ ሰው በሱ ራእይ በሱ አራያነት ይመራ የሚለውን ቁርአን እኛ እንዴት እናምጣው? እኛ እንዴት እንድንድገመው? እኛ እንዴት ወደ መሬት እናውርደው? ከዑለሞች ጋር እንዴት ነው መኖር የሚገባን? ከአላህ ጋር፣ ከተፈጥሮ ጋር፣ ከሰዎችና ከቅርብ ዘመዶቻችን፣ ከሩቅ ዘመዶቻችን፣ ከአካባቢ ጋር የሚለውን ታሪክ የሚጠቅመን መድገም ስንችል ብቻ ነው። ታልደገምነው ማውራቱ ብቻና ማወቁ ብቻ ጥቅም ነገር ስለሌለው እኛ እንዴት ይህንን ታሪክ እንድገመው የሚለው ላይ ትኩረት ልናደርግ ይገባል። በሰማነው እንግዲህ የምንሰራ አላህ አድርገን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ካስማ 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 ካስማ። የነሑ የሰርፉ የፊቁ መጥለቂያ።